አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን፣ በያለንበት አላህ ይጠብቀን። በረሄት like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። መልካምነት ለራስ ነው አይከፈልበትም። የስደት እህታችሁ ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት በ2 ቀን በሚሊዮን የሚቆጠር ገንዘብ የተዘረፈችውን ባለ ታሪክ ከኔ ተማሩ እያለች ያስቀመጠችውን ጽሁፍ ነው ማለት ነው። የኢትዮጵያ ንግድ ባንክ mobile banking ተጠቃሚ ነኝ። ከሰሞኑ ይህንን አገልግሎት በመጠቀም የተፈጸመብኝን ወንጀል ላጋራችሁ ወደድኩኝ ትላለች። ቦሌ መድኃኔዓለም ዋርካ ህንጻ ፊት ለፊት ከምሽቱ 1 ሰዓት አካባቢ ከቤቴ ወጥቼ walk በማደርግበት ሰዓት iPhone 13 Pro Max ስልክ በኪሴ ይዤ ነበር። ከኪሴ መሰረቁን ያወቅኩት ትንሽ ከተራመድኩ በኋላ ነው ትላለች። እንግዲህ እቺ ብሯን የተሰረቀችው ልጅ ስልኬን በሌባው እንደተዘረፍኩ ባወቅኩበት ቅጽበት በዙሪያ ያለው ሁሉ መቃኘት ያስኩኝ። ግን ብዙ የሚንቀሳቀስ ሰው ስለነበረ አንድም ሌባ ነው ብዬ የምጠረጥረው አላገኘሁም። ለጊዜው ምንም ማድረግ ስላልቻልኩኝ ወደ ቤቴ አመራሁ። በግምት ከአንድ ሰዓት በኋላ ስልኬ ላይ ስደውል ሌባው አንስቶ በ10,000 ብር ተደራደርን ትላለች። ስልክሽን ልመልስ አለኝ። የዛኑ ቀን ማታ የተጠየቀውን ገንዘብ በመያዝ ከሸገር ህንፃ አካባቢ ብሄድም ፖሊሶች በአካባቢው ስለነበሩ ሌቦቹን ማግኘት አልቻልኩም ነበር ትላለች። በመጨረሻም ሌቦቹ ስልኩን አጥፍተው ጠፉ። ስልኩን በተደጋጋሚ ስሞክረው የውሃ ሽታ ሆኖ ተስፋ ቆረጥን። ድራማው በስልክ መሰረቅ ብቻ ያለማብቃቱን ያን ወቅት ከዚያ በኋላ አወቅን ትላለች። ጉዳዩ ለፖሊስና ለሚመለከተው አካል አሳውቀን ለ3 ቀን ያህል ጠበቅን። ምንም ፍንጭ ሳጣ ከቴሌ ሲም ካርዱን ማውጣት ነበረብኝ። ወደ ኢትዮጵያ ንግድ ባንክ ሄጄ አዲሱ ስልኬ ላይ mobile banking እንደ አዲስ ለመጫን በሄድኩበት ሰዓት ነበር ዘረፋ እንደተፈጸመብኝ ያወቅኩት ትላለች። ከንግድ ባንክ አካውንቴ ላይ ወደ 1,800,000 ብር ተወስዶ ወደ ሌሎች አካውንቶች ተልኳል። ልብ በሉ ይህ የሆነው በ2 ቀናት ውስጥ ነው ትላለች። ከመርማሪዎች ጋር ባደረግነው ጥናት ደግሞ የተወሰነው ገንዘብ የገባው ገና active ባልሆነ የንግድ ባንክ አካውንት ሆኖ አገኘነው። ጉዳዩ በባንኩ ላይ ጥያቄ እንዲፈጥርብኝ አድርጓል። አንደኛ ስልኬ iPhone 13 Pro Max ነው። መክፈት የሚቻለው በ Face ID ብቻ ሆኖ ሳለ ሌቦቹ የስልኩን ኮድ መክፈት እንዴት ቻሉ? ስልኬ እንኳን በተአምር መክፈት ቢችሉ የ mobile banking ን ሚስጥር ቁጥሩን በምን ሊያውቁ ቻሉ? የንግድ ባንክ ተጠቃሚ አንድ በቀን ከአካውንቱ ላይ 600,000 ብር በላይ ማስተላለፍ አይችልም። ከኔ አካውንት ግን በ2 ቀን ውስጥ 1,800,000 ብር እንዴት ሊተላለፍ ቻለ? የእነዚህን ጥያቄዎች ምላሽ ለሕዝብና ለንግድ ባንክ ትቼዋለሁኝ ልተወው ትላለች። እነዚህ ሌቦች ስልካቸውን አጥፍተው ጠፍተዋል። ባገኘነው መታወቂያ መሰረት ወደ ተወሰኑት የመኖሪያ አድራሻ ስንሄድ በዚህ አድራሻ አይታወቁም። Fake ወይም ትክክል ያልሆነ መታወቂያ በመጠቀም ከንግድ ባንክ አካውንት ያወጡ እንደሆነ ደረስንበት። በሌቦቹ አካውንት ላይ ምንም ብር ያልተገኘ ሲሆን ወዲያውኑ ብሩን አካውንታቸው ወደ ቴሌ ብር እና ሳፋሪኮም እንዲሁም ወደ ተለያዩ ባንኮች በማስተላለፍ በአካውንታቸው ላይ ከ10 ብር ያልበለጠ ገንዘብ አስቀርተዋል። እዚህ ላይ ያስተዋልኩት ደግሞ ሳፋሪኮም እና ቴሌ ብር ለሌቦች ምን ያክል አመች እየሆነ መምጣታቸውን ነው። ዋናው ጥያቄ የንግድ ባንክ እንዴት በዚህ ደረጃ ለሌቦቹ አመችና ቀላል ሆነ የሚለው ነው። ቴክኖሎጂ ለሌቦቹ ምቹ ሁኔታ እንደፈጠረው ሁሉ ሌቦቹን ለመከታተል እጅግ ቀላል ነው። ለምሳሌ ማን መቼና የት ቅርንጫፍ ገብቶ ኮዱን እንደቀየረና በባንኩ system file ላይ ተቀምጦ ይገኛል። የባንኩ አመራር ፈቃደኛ ከሆነ በወንጀል ስራ ላይ የተሰማራውን ማወቅ እጅግ ቀላል ነበር። የሚያሳዝነው ሁኔታ ግን ሰዎች ይህን ሊያደርጉ አልፈቀዱም። ለህዝብ ማሳሰብ የምፈልገው ነገር ህብረተሰቡ በዚህ ኑሮ ያቃለለ ተብሎ ተብለው በዚህ ኑሮውን ያቃልላሉ ተብለው በሚመጡ አንዳንድ ቴክኖሎጂዎች ሲጠቀም የሌቦቹ ሰለባ እንዳይሆን ነው ትላለች። እንግዲህ ይቺ ልጅ ቀላል ብር አይደለም የተዘረፈችው፣ 1,800,000 ብር ነው የተዘረፈችው። 1,800,000 ብር ማለት በጣም ብዙ ብር ነው። በሀገራችን ላይ እንግዲህ አንድ ብር ለማውጣት ስንት ነገር ሆነን ነው አንድ ብር ብራችንን የምናወጣው ማለት ነው። ግን እንደዚህ እንደ ቀላል የሰው ገንዘብ ሂደው ሲያወጡ እንዴትስ ባንኮቹ ለምን እንዴት አላሉም? ጥያቄ አልጠየቁም? የዚች ልጅ ደግሞ እንግዲህ ሞባይሏ በራሷ ኮድ ነው ያለው። ያንን እሺ ይፍቱት፣ ግን ሂደው ይሄን ሁላ ብር ሲያወጡ እንዴት አልጠየቋቸውም? በሌላ በአንድ ቀን ደግሞ ከ600,000 ብር በላይ ማውጣት አይቻልም። ያስተላለፉ ግን በሁለት ቀን 1,800,000 ብር ነው። ይህስ እንዴት ነው? ጥያቄ የሚፈጥር ነገር ነው። በተለይ ንግድ ባንክ ላይ ብር ያላችሁ እህቶች፣ በስደት የተቀመጣችሁ ምንም የማታንቀሳቅሱ ብራችሁን ከአሁን በፊትም ተናግሬ ያለሁኝ እንደዛው ያስተላለፉ ልጆች አሉ። ብራችሁን ተጠንቅቃችሁ ያዙ እያሉ። እና የሚያሳዝነው ነገር እንደዚህ ለሌቦቹ እንደተባበሩት ሁሉ የዚች ልጅ ብር አሁን እንደምንም ብለው ቴክኖሎጂው አሁን ላይ ማሻላ ረቋል፣ መያዝም ማስመለስም ይችሉ ነበረ። ግን እስካሁን ልጅቱ አልተመለሰልኝም እያለች ነው ያለችው። በጣም ያሳዝናል። እኛ በሀገራችን የገዛ ገንዘባችንን እንደዚህ እንደ ልባችን ከማንኛውም ባንክ ላይ ማኖር ካልቻልን፣ እንደዚህ በሌባ የምንጠቃ ከሆነ እንዴት ነው መኖር የምንችለው? የሰራናትን ያጠራቀምናትን በቤታችን ብናኖር በአሁኑ ሰዓት ሌባው በቤትም ዙሪያ በጣም ከባድ ሆኗል። በባንክም ደግሞ እንደምታዩት ከባድ እየሆነ ነው የመጣው። በጣም የሚያሳዝን ነገር ነው። ባንኩ ራሱን ካልጠበቀ፣ የሕዝብን አማና ካልተወጣ እንዴት ነው ታዲያ ባንክነት ባንክ የሚባለው? ሌባን እኮ መንግስት በጣም ቀላሉ ነው ለሱ፣ ተከታትሎ በሞባይሉ መያዝ ይችላል። ግን ደግሞ ከተውት እንግዲህ ምንም ማድረግ አይቻልም። ግን የሚያሰጋ ነገር ነው። አሁን ልጅቱ ሶስት ጥያቄዎችን ጠይቃለች። ስልኬ iPhone ነው፣ 13 Pro Max ነው ብላለች። መክፈት የሚቻለው በ Face ነው ID ብቻ ሆኖ ሳለ ሌቦቹ የስልክን ኮድ እንዴት መክፈት ቻሉ ትላለች። ሌላው እንደገና ስልኬ እንኳን በተአምር መክፈት ቢቻል የ mobile banking ሚስጥር ቁጥሩን በምን ሊያውቁት ቻሉ አለች ልጅ። እውነት ነው፣ በምን ሊያውቁት ቻሉ? ሌላኛው እንደገና የንግድ ባንክ ተጠቃሚ በቀን ከአካውንቱ ላይ 600 ሺህ ብር በላይ ማስተላለፍ አይችልም። ከኔ አካውንት ግን በ2 ቀን ውስጥ 1,800,000 ብር ነው ሊተላለፍ የቻለው ብላለች። እንግዲህ እነዚህን ጥያቄዎች ንግድ ባንክ ሊመልሳቸው ይገባል። ህዝቡም ደግሞ ጥንቃቄ ማድረግ አለበት። እንደዚህ ያለ የተዝረከረከ ባንክን እርምጃ መውሰድ ያስፈልጋል። የህዝብን አማና የህዝብን ብር እንደዚህ በቀላል ዝም ብሎ ለማንም ጋጠወጥና ለሌባ ለዘራፊ መስጠት፣ ስንት መከራ አይቶ ያጠራቀመውን ገንዘብ ያላግባብ እንደዚህ በሰዎች በሌቦች እንዲዘረፍ ማድረግ በጣም ከባድ ነው። ህዝብን ማስለቀስ፣ የህዝብን ንብረት ያላግባብ ማባከን ከተጠያቂነት አያስጥልም ማለት ነው እና ሊጠየቁ ይገባል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። በያላችሁበት አላህ ይጠብቀን። ውድ ሀገሬ ልጆች like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ።